እማዬ ነገ ደውልልሽና እናወራለን።
እሺ ውዴ፣ በይ ቻው።
መልካም ቀን።
ቻው።
ለሚኔ ስለሰጠናት መብት እንድናወራ ነው የፈለግኩት።
ውዴ፣ ደህና ነህ?
ትንሽ ብቻዬን ብሆን ደህና መሆን ይመስለኛል።
እሺ።
እማዬ እንኳን ደህና መጣሽ።
አመሰግናለሁ። የሆንሽው ነገር አለ እንዴ?
ከመምህርት ነስሪን አንድ ነገር ፈልጌ ነበር፣ ግን ተቃውሞ የሚባል ነገር መስማት አልፈልግም። እሺ፣
ለምኑ?
እንደምትስማሚ ቃል ግቢልኝ።
ዶኑሽ ውዴ፣ ምን እንደሆነ የማላውቀውን ነገር እንዴት ነው ለማድረግ የምስማማው?
እሺ፣ እሺ፣ ነይ ነይ ነይ
ልጄ፣ ምንድን ነው የተፈጠረው?
ነይ።
ደግሞ ምን አስበሽ ነው የኔ ውድ ልጅ? ይሄ ሁሉ ነገር ምንድን ነው?
Ben bal arısı gibiydim senden önce. Bak pervanelere döndüm seni görünce. Yana yana kül olsam her an yine de senden ayrılamam. Yoluna adadım ömrümü ben sensiz olamam.
የምትወጂውን አበባ አምጥቼልሻለሁ።
Yana yana kül olsam her an yine de senden ayrılamam.
ይቅርታ።
Bin yıl yaşasam yine sana doyamam. Sana gönlümü verdim ey nazlı güzel. Seni almazsam gözlerim açık gider. Bana ellerini ver, seni sevince güzel. Yoluna adadım ömrümü ben. Gel kaçma güzel, bana ellerini ver. Hayat seni sevince güzel. Sana gönlümü verdim nazlı güzel. Sana gönlümü verdim ey nazlı güzel.
ይቅርታ።
Seni almazsam gözlerim açık gider. Bana ellerini ver, hayat seni sevince güzel. Sana gönlümü verdim nazlı güzel.
ሶመር ተናደህብኛል እንዴ?
በልጅ ጉዳይ ላስቆመው የሞከርኩት እኔ እንዳልሆንኩኝ እንደምታውቀው ተስፋ አደርጋለሁ። እሱን ጥያቄ እሷን ብጠይቃት የሚሻል ይመስለኛል።
እህቴ ቱርካን ያቺን ቀን ተረድታታለች። ማፍቀር ማለት ማጣትን መስዋዕት ማድረግ እንደማለት ነው። ወንድሜ ሶመር ድጋሚ እሷን ለማመን እየጠበቃት ባለበት ጊዜ አይኑ እያየ አንድ አይነት ፈተና ማለፍ መርጧል። ምንም እንኳን ሕሊናዋ ውስጥ ያለውን ድምፅ ለማስቆም ባትችልም ባደረገችው ነገር ግን አልተጸጸተችም። ወንድሜ ሶመርን እሳት ውስጥ መጨመር ብቻ ሳይሆን ራሷንም እሳት ውስጥ ከታለች። ይሄ የመጀመሪያውም የመጨረሻውም አይደለም። የእውነተኛ ፍቅር ዋጋ በአንድ ተከፍሎ ማለቅ አይችልም። ይህን የተማርኩት ደግሞ ከእህቴ ነው።
ብስኩት መሸጫው ጋር ብዙ ጠብቄሽ እንደነበረ ታውቂያለሽ።
እንደማልመጣ ትገምታለህ ብዬ አስቤ ነው።
የተዋወቅንበትን ቀንና ቦታ በደንብ አስታውሰዋለሁ። አሁንም ልክ እንደ መጀመሪያ ቀን ልቤ እየመታ ነው። በጣም ነው የፈራሁት ነስሪን ውዴ።
የተገናኘንበትን የመጀመሪያውን ቀን አልረሳውም። ፖስታ ቤት ስራ የጀመርክበት ቀን ነበር።
ያኔ አንቺም አዲስ መምህር ነበርሽ፣ ግን ዘመናዊ ነበርሽ። ከዛ ሳይሽ ሳዲቅ እንዴት ብለህ ነው ይችን ሴት የምትችላት ብዬ ራሴን ጠየቅኩት። እንደዛ ነበር ያሰብኩት። በጣም ፈርቼሽ ነበር።
በጣም ታሳፍራለሽ ሳዲቅ።
ፍቅር እንደዛ ነው። ከዛ ልተውሽ አልቻልኩም። ውስጤ የቀረ ፍርሃትም ሆነ ጭንቀት የለም።
ግን እኔን አሁንም እየቻልከኝ እንደሆነ ነው የምታስበው። ምክንያቱም ስትናደድ የምትናገረው ይሄንን ነው አይደለም እንዴ ሳዲቅ? እንደዛ ብለህ ነው የምትናገረው።
ግን በጣም አስቸጋሪ ሰው ነበርሽ ነስሪን። ይሄን አትቀበይም?
ኧረ እባክህ አንተ ራስህን ቀላል ሰው ነኝ ብለህ ታስባለህ እንዴ?
አይ አንቺ በጣም ደረቅ ነሽ ነስሪን፣ እመኚ።
እኔ ደረቅ ነኝ፣ አንተ አይደለህም? ራስህን አስተውል፣ ከዛ ይገባሃል። እሺ።
ወጣት እያለሁኝ እንደዚህ ነበርኩ። በጣም የተረጋጋ የዋህ ሰው ነበርኩ።
እና ከእኔ ጋር ስትጋባ ነው እንደዚህ ያደረግኩት አይደል?
ሕይወቴን የኖርኩት ከአንቺ ጋር ነው። ራሴን ቀይሬ ነው ታዲያ እንዴ?
እኔም ብቸኛ አስተማሪ ነበርኩኝ። መጣላት፣ መጨቃጨቅ ምናምን አላውቅበትም ነበር። ከአንተ ጋር ስሆን ነው ሁሉንም የጀመርኩት።
እና መጣላት፣ መጨቃጨቅ የምወደው እኔ ነኝ። አንቺ የተረጋጋሽ ሴት ነሽ ማለት ነው።
ግን ያኔ ብዙም አትገፋኝም ነበር ሳዲቅ፣ ታውቃለህ።
አውቃለሁ አውቃለሁ። ወዲያውኑ ወደ ኃይለኛዋ ነስሪን ተቀየርሽ። ግን ልቤ ውስጥ ያለችዋን ነስሪን ታውቂያታለሽ? እሷ ትለያለች። ስለ እሷ ማንም ሰው ምንም እንዲል አልፈቅድም።
እሷ ህልም ውስጥ ያለችው ነስሪን ናት። ያገባሃት እሷን ነው እንጂ እውነተኛዋን አይደለም።
ህልሜ ነበርሽ። ወደድኩትም የማውቀውም አንቺን እንደሆነ ታውቂያለሽ አይደል?
እንደምትወደድ እያወቅህ ነው እንደዚህ የምታደርገው? ንገረኝ እስቲ። ከቤት እንደዛ መውጣት አንተን የሚመጥን ነገር ነው ብለህ ታስባለህ?
እና ያን ያህል እኔን ማናደድ አልነበረብሽም ነበራ።
አንተም እኔን ማናደድ አልነበረብህም ነበር። አምላኬ ድረስ።
የምትስቀው?
አንቺ በምስቂበት ነገር ነው የምስቀው። ምን እያደረግን ያለ ነው?
ምን ማድረግ ነው ያለብን ሳዲቅ? ስንጣላ ራሱ በጣም የምናስቅ ሰዎች እኮ ነን።
ምንድን ነው የተፈጠረው? ምንድን ነው ይሄ ደግሞ? ምን አይነት በር ማንኳኳት ነው?
ወንድሜ ቤት አለ እንዴ?
አዎ አትክልት ቦታው ጋር ነው፣ ግን አሁን ማውራት አይችልም። ቆይ አንዴ፣ ወዴት እየሄድክ ነው? ቁም! የት እየሄድክ ነው?
የእኔ ውድ ነስሪን፣ ፈገግታሽ በጣም ናፍቆኝ ነበር።
ወንድሜ።
ምንድን ነው የተፈጠረው?
አልሆነም ወንድሜ፣ ምርመራ ውጤቱ አልተሳካም። አለቀልኝ በቃ። የልጄም ሕይወት በዛው አበቃ በቃ።
እሺ በቃ አይዞ።
ሶመርን ለመረዳትና ከክፉ ነገር ለመጠበቅ ስል ትልቅ ስቃይ ውስጥ አስገባሁት። ባላደርገው ደስ ይለኝ ነበር። ሶመር ትሰማኛለህ? አሁን ህጉ ለሚኔ ነው የሚያግዘው። ሶመር ለአንተ ለመከላከል ስለ እኔም እንደዛ ላደርግ እችላለሁ። ቆይ እኔስ ባደርገው ምን ሊፈጠር ይችል ነበር?
ሚኔ ዞርሎ ማግኘት እችላለሁ?
ማንም በላት ጌታዬ።
ሶመር ኩርማን።
እሺ እባክህን ትንሽ ጠብቀኝ። ሄሎ
ሄሎ፣
ድምፄን ትሰማዋለህ?
ሃሎ ሶመር።
እዚህ ዓለም ላይ የማምንሽ ብቸኛ ሰው እንደሆንሽ ነግሬሽ ነበር። ኪራዝን ለሚኔ የሰጠሻት አንቺ ሆነሽ ሳለ በአንቺ እቅፍ ውስጥ ተደብቄ እንዴት እንደተጎዳው፣ ምን ያህል እንደተሰቃየው ለአንቺ እያለቀስኩ መናገሬ የሕይወቴ ትልቁ ስህተት እሱ ነው።
ሶመር፣ ያደረግኩት ለአንተ ስል ነው። ነገሮች ከዚህ እንዳይብሱ ብዬ ነው።
አይደለም፣ አንቺ ይህንን ያደረግሽው እኔን ለመጉዳት ብለሽ ነው። መቼም ይቅርታ አላደርግልሽም ቱርካን፣ መቼም። ልጄን ከእኔ ልትለያት ፈልገሽ ነው። እንደ አባትነቴ እኔ ላይ ጥይት ተኮሽም። አንቺም ግን እናት አትሆኝም ቱርካን። የምትናፍቂውን ልጅ የማግኘት ምኞት መቼም ቢሆን አልሰጥሽም። ከአሁን በኋላ መቼም ቢሆን ጫፍሽን አልነካሽም። እሺ ቱርካን፣ አንቺ እኔን ሲኦል ውስጥ ከተሽኛል። አንቺም እዛ ውስጥ አብረሽኝ ትቃጠያለሽ። የደማው ቁስሌ ላይ ነው የመታሽኝ ቱርካን። በልጄ ነው የፈተንሽኝ።
የምር ከቁጥጥር ውጭ ሆነዋል።
ግን ልጄ እኔ ያሳለፍኩትን አይነት የብቸኝነት ፍቅር የሌለው የልጅነት ጊዜ እንድታሳልፍ አላደርጋትም። ያንን ህይወት እንድታሳልፍ አላደርጋትም ቱርካን። ልጄ አባቷን እየናፈቀች እንድትኖር አላደርጋትም።
ሶመር፣
ሶመር፣
ልጄ በልተኛ፣ በጣም መሽቷል እኮ የኔ ልጅ። በል አልጋ ላይ ተኛ።
አልፈልግም።
ኦዛር እስካሁን የት ነበርክ? ይሄ ህፃን ልጅ ቁጭ ብሎ የሚጠብቀው እኮ አንተን ነው።
አፍሽን ዝጊ ሴትዮ፣ አትጨቃጨቂ፣ አይመለከትሽም። ከዚህ በፊት ደግመሽ የት እንደነበርኩ እንዳትጠይቅኝ አላልኩሽም እንዴ? ቆይ ምን አገባሽ? ከመቼ ጀምሮ ነው ከአንቺ ጋር ዘመን መለወጫ አክብረን የምናውቀው? ንገሪ። ከመቼ ጀምሮ ነው ንገሪ።
ለራሴ የፈለግኩ ነው እንዴ መሰለ? ይሄ ልጅ ከጠዋት ጀምሮ ዛፉን ሲያስተካክል ነው ያለው።
እባክሽ ዝም ብለሽ አትዘላብጪ። አንቺም ሆንሽ ቤቱ በጣም አስጠልታችሁኛል።
ኦዛር፣
ሳድግ እንዳንተ አይነት መጥፎ አባት መሆን አልፈልግም። ልጄን ብቻውን አልተወውም። አልፈልግም። ላይ ራሱ አልፈልግም። አንተ አባቴ አይደለህም። እንዳንተ አይነት አባት አልፈልግም።
ናልክ አንተ ብሽቅ ልጅ በማን ወጥተህ ነው? አይነ ስቤን ነው ማጠፋል።
ኦዛር ተረጋጋ፣ እባክህ ተረጋጋ።
ዞር በይ አንቺ ከፊቴ። ሁለታችሁም አስጠልታችሁኛል። ከቤቴ ለቃችሁ ውጡልኝ። ላያችሁ አልፈልግም።
ውይ የኔ ውድ ልጅ፣ የኔ ውድ ልጅ፣ ደህና ነህ ልጄ?
ሁሌ እንዳታለለች ነው። ሁላችሁንም አልፈልጋችሁም። መኪናውንም አልፈልግም። እዚህ ቤት ውስጥ ምንም ነገር አልፈልግም።
ብራቮ ቱርካን፣ ብራቮ። አሁንም ብዙ አላስገርምሽንም። ከአንቺ የሚጠበቀውን ነገር ነው ያደረግሽው። ማን የሆንሽ መስሎሽ ነው? ቆይ ከአንቺ የሚበልጥ ትልቅ ነገር ለማድረግ እየሞከርሽ ነው ያለሽው?
ለሶመር ለመከላከል ነው ያደረግኩት። ኪራዝን ሲያግታት ዝም ብዬ ባይኖሩ።
ቆይ አንቺ ማን ስለሆንሽ ነው ለሶመር ልትከላከይለት እየሞከርሽ ያለሽው? አንቺ ማን ነሽ? ምን አስበሽ ነው?
አዎ፣ ባሌ ስህተት እንዲሰራ ስትፈቅዱለት ማስተካከል ደግሞ የኔ ግዴታ ነው።
ቱርካን፣ ለአፍሽ ለከት ይኑርሽ፣ ችግር ውስጥ እንዳትገቢ እሺ።
አንቺ ነሽ ለከት ሊኖርሽ የሚገባው። እኔ ትክክለኛውን ነው ያደረግኩት። ቆይ ሶመር ኪራዝን እስከ መቼ አግቷት ሊቀመጥ ነበር?
መፍትሄ ሊገኝ ይችል ነበር። ጠበቃዎቹን እንጠቀምባቸው ነበር። ችግራችንን ላንቺ ከመናገር ለፖሊስ እንናገር ነበር። እሱ ነበር የተሻለ የሚሆነው። ይሄኔ ያችን ሕፃን ለእናቷ ባሰጫት ኖሮ ዛሬ ሆስፒታል ውስጥ አተኛም ነበረ። ትሰሚኛለሽ? ሁሉም ነገር ያንቺ ጥፋት ነው። እሺ ቱርካን፣ በይ አሁን እስቲ ሂጂና አድኛት። ጀግና አይደለሽ እንዴ? በይ ያኔ ሄደሽ አድኛታ።
እንግዳ ጋር አይደለም ያለችው፣ ኪራዝ ከእናቷ ጋር ናት። ደግሞ የማሳደጊያ መብት ጉዳይ እያለባት ልትጎዳት አትችልም።
አልገባኝም። ቆይ ያችን እብድ ሴት እንዴት እንደዚህ ልታምኛት ቻልሽ? እንዴት ዘና አልሽ? ቆይ
ቆይ አንቺስ ክሱን ያነሳችሁት ምን ላይ ተማምናችሁ ነበር?
ይገርማል። አንቺ ለሁሉም ነገር መልስ አለሽ አይደለ? በጣም ጥሩ። በዚሁ ቀጥይ። እያንዳንዱ ላደረግሽው ነገር ዋጋ ትከፍያለሽ። በይ እስቲ አሁን ለሶመር እንዴት ሆነሽ እንደምትታይ በደንብ አድርገን እናያለን። ሶመር ሌላ ኪራዝን ነገ ከሌላ ሰው መውለዱ አይቀርም። ስለዚህ ያኔ እናወራለን። እንግዲህ ይህንን ነገር በደንብ አስቢበት።
ሶመር፣ ሶመር፣ እባክህ ቀስ በል እባክህ ልጄ ተረጋጋ። ሶመር፣ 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 የኔ ልጅ፣ የኔ ልጅ ደህና ነህ? እባክህ ሶመር እንደሱ አታድርግ፣ አትናደድ። ሶመር እባክህ እንደዚህ አትሁን። ጭንቅላትን መጥቶሃል እንዴ? ደህና ነህ? ሆስፒታል መሄድ አለብን። ና
ተወይም በቃ እኔ ምንም አልሆንኩም። ልጄ ጋር መሄድ እፈልጋለሁ።
ሶመር እባክህ ወደ ሆስፒታል መሄድ አለብን እያልኩ ነው።
ስማኝ እንጂ ልጄ ማግኘት አለብኝ እያልኩ እኮ ነው አባዬ።
እሺ መሄድ ወደምትፈልግበት ቦታ እኔ እወስድሃለሁ። ና ና፣ ተከተለኝ።
እማዬ ምንድን ነው? ቆይ ለምንድን ነው ያ ሰውዬ ወደዚህ የመጣው? የእናንተን የደስታ ጊዜ ዳግመኛ በጠበጠው?
ምንም አይደለም ልጄ።
እማዬ ፊትሽን አይቼ ሁሉንም ነገር መረዳት እችላለሁ።
አይ ልጄ፣ እሱን ሳየው ነው እንደዚህ የሆንኩት። አዎ ዶኑሽ፣ በይ ላይ ሂጂ። መሱት ብቻውን አይሁን፣ የሆነ የሚበላ ነገርም ስጪው። እሺ በይ ሂጂ የኔ ልጅ። እንካ ውሃ ጠጣ። እንካ።
በፈጣሪ እንደዚህ ይሆናል ብዬ አልገመትኩም ነበር። ሁሉም ነገር በሰላም እየሄደ ነበር። ምርመራውም ጥሩ ውጤት ያመጣል ብዬ ነበረ፣ ግን አልሆነም። አዝናለሁ ወንድሜ፣ በጣም የሚያሳዝን ነገር ነው።
እሺ አሁን ምንድን ነው? ምን ልታደርግ ነው?
ማድረግ ያለብኝ ነገር አለ።
ሚኔ ዞርሉ ማየት ፈልጌ ነበር።
ከደቂቃዎች በፊት ወጥተዋል።
እርግጠኛ ነሽ?
አዎ እርግጠኛ ነኝ ጌታዬ። ሂሳቧን ከፍላ ወጥታለች። ከሄዱ 30 ደቂቃ ሆኗቸዋል።
እሺ በቃ ና እንሂድ ልጄ። እናመሰግናለን።
ኦ ሳዲቅ፣ የምሬን ነው የምልህ፣ የፈራሁት ነገር ነው የሆነው።
ኦ ነስሪን፣ እባክሽን ተረጋጊ። በቃ ተረጋጊ። እኔ ምን እንደምል አላውቅም።
እንዴት ሊሆን ይችላል? አሁን እሺ ፋቲን እንዴት ነው ዝም የምናስብለው?
እውነት አላውቅም። ምንም ቢሆን የታመመችው ልጁ ናት። የልጅቷ በሽታ የኩላሊት በሽታ ነው። ንቅለ ተከላ ያስፈልጋታል። የህይወት ጉዳይ ነው። ከእኔ ጋር ኩላሊቷ ቢመሳሰል ጥሩ ነበረ፣ ግን አልሆነም። ደግሞ ልጄን እንደዚህ አይነት ነገር ልጠይቃት አልችልም። ገና ልጅ ናት።
እንደዚህ አይነት ነገር ከጥያቄ ውጪ ነው፣ ሊሆን የማይችል ነገር ነው። ግን ይሄ ሰውዬ አሁን ልጄን ሊያስጨንቃት ነው። ወላጅ አባትሽ እኔ ነኝ ብሏት የልጄን ህይወት ሊያበላሽ ነው። በቃ የፈራሁት ቀን እየመጣ ነው ያለው ሳዲቅ፣ እውነቴን ነው የምልህ፣ የፈራሁት ነው የሆነው። ኦ ፋቲ፣ ድጋሚ ዓለማችንን ሊያናጋው ነው። ኦ ፋቲ።
ሄሎ
ምን እያደረግሽ ነው?
ዶኑሽ፣ በዚህ ሰዓት ምን ላደርግ እችላለሁ? ተኝቻለሁ።
ኦይ እኔ ሰዓቱ ምንም አላስተዋልኩትም ነበር።
የተፈጠረ ነገር አለ?
የለም። አይ ድምፅሽን መስማት ስለፈለግኩ ነው።
ገባኝ። ልመጣ ስለሆነ ጓጉተሽ ነው አይደል?
አዎ እኔ በጣም ጓጉቻለሁ። ዳሪያ፣ ነገ ባትመጪ ችግር አለው?
ባትመጪ ማለት ምን ማለት ነው? እየቀለድሽ ነው እንዴ? ነገ እኮ አዲስ ዓመት ነው።
አዎ አዎ፣ እሱማ ምን መሰለሽ፣ እኔ ወደ ኢዝሚር መጥቼ ለምን አብረን አናሳልፍም?
ስሚኝ፣ በጭንቅላትሽ ወደቅሽ እንዴ? በሞቀ ቤታችን ከወላጆቻችን ጋር ዓመት በዓልን ለማሳለፍ ለምንድን ነው እዚህ የምንሆነው? ንገሪኝ። ገባኝ ገባኝ፣ ተረድቼሻለሁ። አዲስ ዓመትን ከሰርዳር ጋር ለማሳለፍ ፈልገሽ ነው አይደል?
አይ እንደዛ አይደለም ባክሽ።
የእኔ ውድ እህት እረዳሻለሁ፣ አትፍሪ።
ዳሪያ፣ እኔ በጣም ነው እሺ የምወድሽ። ማንም ሰው በፍጹም እንዲጎዳሽ አልፈቅድለትም። እሺ እውነቴን ነው። ለአንቺ ህይወቴን እሰጣለሁ። እሺ የኔ ውድ እህት።
እኔም እወድሻለሁ፣ ግን ይሄ ሁላ ፍቅር ከየት እንደመጣ አላወቅኩም።
ምንም እንዲሁ ዝም ብዬ ነው። ደግሞ ራስሽን በደንብ ጠብቂ እሺ።
ዶኑሽ በይ በቃ አሁን ተኚ። ተወዛግበሻል ውዴ። ደህና ደሪ።
ደህና ደሪ ውዴ።
እንኳን ደህና መጣህ አቶ ኦዛር።
ደህና መሸሽ።
አባቴ ኦዛር፣ ሶመር የት ነው ያለው?
ትንሽ ብቻውን መቆየት ፈልጎ ነው።
ደህና ነው አይደል?
ቆይ እንዴት እንዲሆን ነበር የጠበቅሽው ቱርካን?
ቱርካን፣ በአሁኑ ያደረግሽው ነገር በፍጹም ትክክል አልነበረም። አዎ እረዳሻለሁ። ለሶመር አስበሽ ነበር፣ ግን በአሁኑ ትክክለኛ ነገር አላደረግሽም።
ይኸውልህ አባቴ ኦዛር ሚኔ ከፖሊስ ጋር ነበር የመጣችው። ምን ላድርግ? ሶመርን ከሰው ነበር እኮ።
እና ታዲያ በእሱ በማስፈራራት ልጇን እንድትሰጫት ጠየቀችሽ? ሶመር እንዳይጎዳ ብለሽ ኪራዝን አሳልፈሽ ሰጠሻት። ቱርካን፣ ያን ያህል እኮ ፈርተሽ ከሆነ ለሶመር መናገር ባትችይ እንኳን ልጄ ቢያንስ ለእኛ እኮ መተሽ መናገር ትችይ ነበር። ለሩቻን መናገር ባትችይ ለእኔ መናገር ነበረብሽ። የሆነ መንገድ እንፈልግ ነበር። ከዛ ሶመር እናሳምነው ነበር። ይሄኔ አሁን እዚህ ያለሽበት እሳት መሃል አትቀመጭም ነበር።
ኪራዝን ወስደሽ እንድትታመም አደረግሻት። እሷ አንድ ነገር ብትሆን አልለቅሽም። አንቺ ብሽቅ! ይችን ሕፃን ልጅ ማሰቃየትሽን አቁሚ። ቱርካንን እቅድሽ ውስጥ በማካተት ልጄን የምትወስጅብኝ መስሎሽ ከሆነ በጣም ተሳስተሻል። መቼም ቢሆን አታደርጊውም።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
ደህና መሸሽ። እባክሽ እመቤት፣ የሚኔ ዙሩል እንግዳ መጥቷል እንዴ? ሶመር ኮርማን ወደዛ መጥቷል እንዴ?
ስለ እንግዶቻችን መረጃ ልንሰጥሽ አንችልም እመቤት። መልካም ምሽት።
መልካም ምሽት።
ሰርዳር፣
የኔ ወፍ፣
ትላንት እንደማመጣ ነግረኸኝ ነበር እኮ።
ብነግርሽማ surprise አይሆንም ነበር።
ኦ፣ እና ምን እያደረግክ ነው? ሰው ሊያየን እኮ ይችላል።
ደስ ይላላ። ስለኛ ማውራት ይጀምራሉ። ወላጆችሽ ለእኔ ይድሩሻል እና ደስተኛ ሆነን እንኖራለን። አይመስልሽም ውዴ?
አብድሃል እንዴ? ቆይ በዚህ እድሜ
እንዴ ምን ሆነሻል? ይሄ የመጠባበቂያ ቃል ኪዳን ነው። ልጃችን ሰርዳር ተምሮ ሐኪም ይሆናል። ከዛም ስራ ይጀምራል። ልጃችን ዶኖሽም ስነ ጽሁፍ ትምህርቷን ተምራ ስትመረቅ ያኔ ይጋባሉ ብለው የሁለታችንም ወላጆች ቃል ይገባባሉ ማለት ነው። በቃ
ሰርዳር እብድ ነህ እንዴ? ይህን ሁሉ ነገር ከየትኛው መጽሐፍ ነው የወሰድከው?
ገና ተጽፎ ካላለቀው የፍቅር መጽሐፍ ነው። ዶኑሽና አብዱ። ያው እንግዲህ አብዱ ደግሞ እዚህ አለ።
አአ እኔን ለማየት ቀጥታ ከባስ እንደወረድክ ነው እንዴ የመጣኸው?
ከባስ ፌርማታው እንደመጣው እንዴት አወቅሽ?
እንዴት ነው የመጣኸው?
ሙስጠፋ ነው ይዞኝ የመጣው።
ሙስጠፋ ነው? እንዴት ተገናኛችሁ?
ፍቅረኛው በባስ እንድትጓጓዝ ስላልፈለገ እሱ ራሱ መጥቶ ሲወስዳት እኔንም አብሮ ወደዚህ ይዞ መጣ።
ፍቅረኛው አልክ? ዳሪያ መታለች እንዴ?
አዎ፣ እኛ ቡና መጠጫ ቤት ነው ያሉት። እዛ ቁጭ ብለው ቡና እየጠጡ ነው።
ዳሪያ ባትመጣ ደስ ይለኝ ነበር። አሁን ለእሷ ጥሩ ጊዜ አይመስለኝም።
ለምን? ምን ተፈጠረ?
ትናንትና ማታ እናቴና አባቴ ሲያወሩ ሰምቻለሁ። አጎቴ ፋቲ ጀርመን ውስጥ አንዲት ሴት ልጅ አለችው፣ ታማለች። የኩላሊት ንቅለ ተከላ ያስፈልጋታል። ከመጀመሪያም ዳሪያን ለመቅረብ ሲፈልግ የነበረው ልጁን ለመርዳት አስቦ ነበር። ዓላማው አባትነቱን ለማሳየት ወይ ሌላ ነገር አልነበረም። እንዴት ያሳዝናል! በጣም የሚያስጠላ ነገር ነው። ዳሪያ ይህንን ብትሰማ በጣም ትናደዳለች።
ስሚ ዶኑሽ፣ አጎቴ ፋቲ የሚያደርገውን ነገር በግልጽ ማወቅ አይቻልም። ስለዚህ እዚህ ውስጥ አትግቢ። ስለዚህ ጉዳይ ለማንም እንዳትናገሪ።
አጎቴ ፋቲ እየዋሸ ቢሆን ኖሮ ወላጆች ይህን ያህል ለምን ይደናገጡ ነበር? ሰርዳር፣ ይገባኛል። ማንም ቢሆን ሕይወቱን ለእህቱ አሳልፎ ይሰጣል። ታውቃለህ፣ ይሄ ሰው የሚፈልገው በዳሪያ መጠቀም ብቻ ነው።
ዶኑሽ፣ እንደዛ አይነት ነገር ቢኖር እንኳን ወላጆችሽ እሺ ብለው የሚፈቅዱለት አይመስለኝም። ስለዚህ ራስሽን አታስጨንቂ እባክሽን። እሺ።
ነስሪን ውዴ ግቢ። ፋቲ ፋቲ ፋቲ፣ በል ወንድሜ የሆነ ነገር ብላ። ሻየፊ እስቲ እናውራ። በል ተነሳ።
ምንም ነገር አልበላም።
ሲርብህ ትበላለህ። እሺ ማውራት እንችላለን ፋቲ።
እሺ እናውራ። ምንድን ነው ታዲያ?
በልጅ ምን ያህል እንደተሰቃየ እያየሁኝ ነው፣ ግን ፈጣሪ ይርዳ። እሱ የመጣውን ይመልስልህ። ማንም እናትም ሆነ አባት ይህንን የልጅ ስቃይ እንዳያዩ ፈጣሪ ይጠብቃቸው። ፋቲ ግን ዶኑሽ ለእኛም ልጃችን ናት። አንተ ባልነበርክበት ጊዜ የእሷ እናትና አባት ሆነናል። እኛንን ያሳደግናት ቤተሰቧ ሆነናል። ታውቃለህ፣ የእሷን ቁስል ሸፍነናል። በጣም ከባድ የሆነ ጊዜ ነው ያሳለፍነው ፋቲ። እዚች ቀን ላይ ለመድረስ ሁላችንም ከባድ ፈተና አሳልፈናል። ይገባኛል። ግን ደግሞ ጀርመን ያለችውን ሌላኛዋን ልጅህን ለማዳን ስትል፣ አባት ለመሆን ስትል የዶኑሽ አባት ለመሆን ማስመሰል የለብህም። በጣም ደስ የማይል እውነታን ይዘህ ነው የምትጋፈጠው። ይገባኛል። ይሄ ለእሷ ትክክል ሊሆን ይችላል ብለህ ታስባለህ ፋቲ? ንገረኝ። ልጅክ ላይ ይሄን ያህል መጨከን ትችላለህ?
እሷ ፊት ቆሜ አባትሽ ነኝ አልላት። እሱን ለወንድሜ ቃል ገብቻለሁ። ሄጄ ያለውን ነገር አብራራለሁ። ነገሩን በእርጋታ እነግራታለሁ። ልጄ ያለችበትን ሁኔታ አብራራላታለሁ። ለዶኑሽ እነግራታለሁ። የወንድሜ ልጅ ስለሆነች የግድ እንድትረዳኝ ጠይቃታለሁ።
ፋቲ እንደዚህ አታድርግ። ዶኑሽ ይህንን መቋቋም አትችልም። ልጅቷ በጣም ገራገር ነገር ናት። እባክህ።
ይኸውልህ የእኔ ልጅ ለመኖር እየታገለች ነው ወንድሜ። ሌላ ምን ማድረግ እችላለሁ? ምን ማድረግ ነው ያለብኝ? ቆይ ምን ላደርግ እችላለሁ? ምንም ምንም አላደርግም። በቃ ያለኝን ሁሉ ነገር ሰጥቻለሁ። አብቅቷል። ትልቅ ወጥመድ ውስጥ ነው ያለሁት። ወጥመድ ውስጥ ገብቻለሁ። ይኸውላችሁ ጀርመን ውስጥ የሌለብኝ ዕዳ የለም። ከሀገሩ ደግሞ ተባርሬያለሁ። ያ ሁሉ ነገር ውስጥ ገብቼ ልጄ ማዳን አልቻልኩም። ቆይ እስኪ ንገሩኝ፣ ለምንድን ነው ወደዚህ ሮጬ የመጣው የሚመስላችሁ?
ፋቲ እባክህ ዶኑሽን እዚህ ውስጥ ሳንከታት ነገሩን ለመፍታት እንሞክር እ? ሌላ መፍትሄ እንፈልግ። እኛም እንመርመር፣ ችግር የለውም። ነዛትም አክስቷ ናት፣ ትመረመራለች። የአንዳችን ተመሳሳይ ሊሆን ይችላል፣ አይታወቅም እኮ።
አሁን ምንም ጊዜ የለኝም እህቴ። ቆይ ባንደርስላትስ?
ፋቲ ተው በቃ ልጄ። የአንተ ልጅ የእኛም ልጅ ናት፣ ቤተሰባችን ናት። በእርግጠኝነት ሌላ መፍትሄ እናገኝላታለን። ፋቲ ተረጋጋ።
እስኪ እናያለን።
ግን እባክህ በፈጣሪ ዶኑሽን እዚህ ነገር ውስጥ አናስገባት። እሺ ፋቲ?
እሺ እንግዲህ እንዳላችሁ። ኡፍ።
ሶመር የት ነበርክ? እስከዚህ ሰዓት የት ነበርክ? ምሽቱን የት ነው ያሳለፍከው ሶመር?
እሱ አንቺን አይመለከትሽም።
ምን ማለት ነው? በደንብ ይመለከተኛል እንጂ የት እንደነበርክ ንገረኝ።
ይሄንን መልመድ አለብሽ። ከአሁን በኋላ እንደዛ ነው የሚሆነው።
ከእሷ ጋር ነበርክ አይደል? ከሚኔ ጋር ነበርክ። በኪራዝ ምክንያት አንተን ቀረበች አይደል? መልስልኝ ሶመር፣ መልስልኝ እንጂ ለምንድን ነው ዝም የምትለው? ከሚኔ ጋር እንዳደርክ ንገረኝ።
አንቺ የዚህን ምላሽ መቼም ቢሆን ማወቅ አትችይም።
ፍጠን፣ የት እንደነበርክ ንገረኝ።
አትልፊ፣ መቼም አልነግርሽም። ትላንትም ሆነ ነገ የሚሆነውን አታውቂም። ምሽትሽ ከባድ ይሆናል። በጥርጣሬና በጭንቀት እንድትሞች ያደርግሻለሁ። ጠዋት ስትነሺ ተመሳሳይ ጥያቄ ራስሽን እየጠየቅሽ ታገኘዋለሽ። ግን በጣም ክብር ያለሽ ኩሩ ሰው ነሽ አደል ቱርካን? እንደዛ ነሽ አደል? ወደ አባትሽ ቤት ሄደሽ ሶመር ምን አይነት የሚያስጠላ ሰው እንደሆነ ትነግሪያቸዋለሽ አደል ቱርካን? ሂጂ በይ፣ ፍጠኝ፣ ንገሪያቸው።
እንደዚህ ልትገፋኝ አትችልም። የነበርክበትን ቦታ የማወቅ መብት አለኝ።
አንቺ ምንም ነገር ላይ መብት የለሽም። ለአንቺ ማብራሪያ መስጠት አይጠበቅብኝም።